ዛሬ ግን እንደብደብሽ ሮሚ፣ ኬክ የለውም እንዴ ለልደትሽ?
ይኸውልሽ birthday አንዴ ብቻ ሳይሆን የማከብረው ሶስቴ ነው ዘንድሮ። ዛሬ ባሌ ከስራ ሲወጣ ኬክ እንቆርሳለን። ምሳ ሰዓት ከእህቴ ጋር ትጋብዘኛለች፣ እወጣለሁ። ባሌ ሲመጣ ኬክ ቆርሰን ስራ ቦታዬ ኬክ እንቆርሳለን። ከዛ ዋናው ቅዳሜ birthday እነያብዬ ነዳያን ያበላሉ። ነዳያን ያበላሉ፣ እናከብራለን።
አሪፍ ነው።
ነዳያኖችን ከፍተው ያሳያሉ። ከዛ ትክክለኛው birthday ባለቤቴ book አርጎ በ28 ዘጭ ያለ ሆቴል Christmas ን አልፎ ተንጫጭቶ birthday ን እኔ እያለው ባልሽ ብሎ ዘጭ ያለ ሆቴል book አድርጎልኛል።
እስኪ outfit ሽን እንየው፣ ልብስሽን እንየው። 360 እስኪ ሮሚዬ።
የቱን ልብስ ነው የማሳየው?
ይህ የለበሽውን ያምራል፣ በእውነት ያምራል።
እኔ የ birthday ዕለት የምለብሰውን ብታይ፣ ይሄማ birthday 400 ምናምን ዶላር ፓውንድ የገዛሁት ልብስን አሁን አታይም። የዛ ቀን ታይዋለሽ።
እሺ ይሄንን አሁን የለበሽው ያምራል፣ ግን ዝንጥ ይላል።
ከነ ኮቷ ዘጭ አለች ከነ ጫሙ።
ኦ ኧረ ሮሚ አጭር ስለለበሽ ነው እንትን ያደረግሽው ቁንጣ ከስር።
አዎ እንዴ፣ እነዚህ ሻይ ነክረው ሊበሉ ሙሙዌን ከፈት ካለ ዳቦ ይዘው ነው የሚጠብቁኝ። እንዴ።
እናቴ።
People ሊበላ የለም።
ኧረ ሮሚ እንዳይዘጋብሽ እሺ ቲክቶክ።
ቲክቶክ ምን አባ ፈለግ? ቲክቶክ እንደ ቲክቶክ።
አይ ግን አምሮብሻል። ዛሬማ አዳነች አቤቤ ትቀናለች። ቅጥል ነው የምትለው። ልማትና አስተዳዳሪ አረንጓዴ በአረንጓዴ ዝንጥ ብለሽ።
አዳነች አቤቤን ጦስ ሰጂ ስርዓት።
ኧረ ሮሚዬ ዛሬ ይሄ በቃ ምንድነው ጤናና ልማት ምንድን ነው የሚባለው? የአትክልት ልማት አረንጓዴ ዝንጥ ብለሻል።
የለበስኩት የኮሪደር ልማትን በማስታወቅ።
አዎ ጠፍቶብኝ ነው እኮ ነው ማለት guys። ግን ያምራል አይደለ? ፏ ብለሻል ከነ እንትንሽ በእውነት ያምራል ሮሚ።
Yes እንዴ።
ሮሚ ግን ብዙ ጊዜ አጭር ነገር ነው የምትወደው አይደለ guys? አጭር ልብስ።
አዎ። አጭር ልብስ እና tight ሱሪ እወዳለሁ። ቀሚስ ከለበስኩ ደግሞ አጭር ከለበስኩ ደግሞ እግሬ ድረስ የ church ይሄ።
እንትን ምንድን ነው እግርሽ የጓጎለ የለውም፣ ጭምድድድ ያለ የለውም። በቃ ልሙጥ ያለ ነው።
አዎ ቡጣ ምን ልትይ ነው ይሄንን?
No, no, no። ኧረ ውይ ለካ ኧረ እባክሽ እባክሽ ዳቦ ይዘው እንዳይመጡ እንዴ ሮሚ። ኧረ ቲክቶኬ እንዳታዘጊ በመድኃኔዓለም።
ጉች ጉች አለ ጡት አንድ ቀን ሳላይ ተብሎ የተዘፈነለት ለእኔ እኮ ነው።
ሌላ ዘፈኑን ኧረ ሮሚ በደንብ አዳምጪው።
ዛሬ ሳገባ ልስን ባሎቼ ስሜታቸው ሲመጣ ጡት ነው የሚይዙት። እኔ ግን ግድግዳ ያዝ እንዳትነካ ነው የምላቸው። ለዛ ነው እንደዚህ ጉች ጉች ያለው ቤታዩ።
እኔ ለነገሩ ሮሚ ያስነክቼ አላውቅም።
እንዳታስነኪ።
ግን ትልቅ ነው ሮሚዬ፣ የአክሊሉን ጭንቅላት ነው የሚያክለው አንዱ እንትኔ።
ላክ የሚባል ጅላንፎ ንፍጣ የታባቷ ኪዲን ሞለጫት አሉ። እሳይ ስታሽቃብጥ የታባቷ ይበላት።
ባለፈው አንቺ ስር ነው አበረ ያሽቃበጥንለት።
የታባታችሁ ይበላችሁ። የኤችአይቪ ማስታወቂያ የመሰለ ሰውነቱን አውጥቶ ከስቼ አሜሪካን ሀገር ማከለከለው በርገሩን አይበላም። በርገር አባቱ የጠፋ ከስቼ የለውም እኮ እንደው ሰውዬ እንደው አሜሪካን በሆን ጠብቄ እንደው አናት አናቱ አናት አናቱ።
ሮሚ ስሚ እንዴ፣ እኔ ግን ከሰውነት ተራውጥቼ ብሎ አክዬ እኔ ማር ሆዱ ግን አምስት ቦታ ጥፍጥፍ ብላ ተቀምጣለች። የከሳ ሰው እንዴት ነው ሆዱ መታጠፍ ጀመረ እንዴ? በደረጃ
ነው ይሄ የእሱ አሁን የሚባለው ቂም ነው ቦርጭ?
No፣ ቦርጩ ግን ሮሚ እንትን ይመስለኛል፣ የቢራ ነው የሚመስለኝ ተጨማዶ የቢራ እንዴ እንጂ ሮሚ እግዚአብሔር እኔ እኮ ከዛ በላይ ነው ቀጭን አድርጌ የማስበው፣ ግን ሆድ አለው ጡት አለው ምናምን እንዴ ሮሚ እንደዛ አለው እንዴ ሰውነት።
እንደዚህ አይነት ሰዎች ምን የሚባል ማላሪያ ነው ምናምን የሚባል በሽታ የያዛቸው ነው ይባላል።
ኧረ እባክሽ ከሳይንስ አስተማሪ ጋር ታጣይኝ። የትኛው ትምህርት ላይ ነው የተማርሽው እንዴ? ጭራሽ ሳይንስ ውስጥ ገባኝ እንዴ? እንዴ አንቺም እንደዛ ሴትዮ ሆንሽ እንዴ?
ኦ ገንዘብ ሳጣ ገንዘብ ሳጣ ምን ይለኛል ምናምን እያለች በሽታው እንዲህ ነው ብለውኛል ብላ። ኦ ሮሚዬ በጣም ነው እንዴ ባዮሎጂ የምታየው?
ኧረ እኔ free period እና ስራ ነው ቤታዮ የተማርኩት፣ ወፍ አልተማርኩም።
ሮሚ የሰውነት አካል ላይ ነው በጣም እንትን ያተኮረች።
እኔ ባዮሎጂ ነው የምወደው። እሱንም ይሄ የእንትን ሲያስተምሩ፣ የሰውነት አካል ሲያስተምሩ ነው የምገባው እንጂ ይሄ ሌላ ሳክስ ሲነፉ አልገባም፣ አልወድም። ትምህርት free period እና እጅ ስራ፣ ሳይንስ ትንሽ ስለ ሰውነት ክፍል ሲያስተምሩ እገባለሁ። ከዛ በተረፈ ትምህርት
Math እንትን ሂሳብ maths።
ሂሳብማ ታዲያስ ጉራጌ ሂሳብ አይቀርም። ሂሳብማ ለ father ም ለምንም ስል እማራለሁ። ትቀልጃለሽ፣ የነጋዴ ልጅ ነኝ። ሂሳብ እወዳለሁ ከ subject። ከዛ በተረፈ ሌላ
ጉራጌዎች በሂሳብ አይታሙም እያልሽ ነው።
Of course ሌላውን ትምህርት ቤታዮ A እንዳይከፋው፣ B እንዳይከፋው፣ C እንዳይከፋው አድርጌ ሰጥቼ ነው መገላገል። ምን አገባኝ ብዬ ነው። በተለይ ደግሞ dash ሙላ የሚሉት አፈር ድሜ ሙላብ ጎስ
እኔ ማክበብ ሮሚዬ ማክበብ እወዳለሁ እና አዛምድ እወዳለሁ። ይሄ dash ሙላ ምናምን ዘርዝር ተንትን በጣም ነው የሚያስጠላኝ።
ቤታዮ አንድ ቀን ምን እንደሆነ ታውቂያለሽ? አዛምድና የታችኛው ሙላ ነው። ለካ ልጁ መጨረሻ ላይ ስሙን ጽፏል። ከነ ስሙ ኮርጄ ሰጥቼ እያስኮረጀ ወይ የእሱ ቀን የደነገጥኩት ለካ ስሙን የጻፈው ቤታዮ ሙልጭ አድርጌ እንዳለ ኮፒ አድርጌው ስሙ ተጠርቶ ከኔ እንትን ጋር ተያይዞ ቢሮ ተጠራል። አልኮረጅኩም ስል ስሙ እንዴ እኔ መልሱ መስሎኝ ነው አልኳቸው። ስሙ መሆኑን አላወቅኩም፣ መልሱ መስሎኝ ነው አልኩ። ከእሱ እንደኮረጅኩ ተያዘ።
ዘንድሮ ኧረ ወይኔ ዘንድሮ። ስሚ ሮሚ፣ በጣም የኩረጃ ስልት ከዚህ ውጭ እንዴት ኮርጀሻል? እንደ ሴቶቹ ፀጉራቸውን በቁጥጥር ተሰርተው A ሲሆን አንድ ውጥት፣ B ሲሆን ሁለት ፀጉሯን ውጥት እያደረገች እንደዛ ኮርጀሻል?
እኔ አንደኛ ከአጠቃላይ የሚወጣው ጎበዙ ከጎኔ ነው የሚቀመጠው። ከሱ ቶሎ ቶሎ ኮርጄ ከ1 እስከ 40 ያለውን ኮርጄ እስከ 60 ከሆነ እስከ 40 ሁሉንም ካመጣው ትልቅ ውጤት ላመጣ ነው አልፈልግም። እስከ 40 ኮርጅና እንዳለ መልሱን ቶሎ ቶሎ ወረቀት ላይ ጽፌ ሌላ ክፍል ሄጄ ለጓደኞቼ በመስኮት በመስኮት ስንቴ ተይዤ ተባርሬያለሁ። ስም አለ መልስ አድላለሁ እየዞርኩ።
እስከ ኢትዮጵያ ነው እስከ ኮሌጅ የተማርሽዋ? Like እስከ high school?
በእኛ ጊዜ እስከ 12 ነበረ። እኛ ላይ ነው ያቆሙ።
12?
አዎ ተምሬያለሁ ነው እስከ
አሁንማ ሰው አያልፍም እኮ ከ12፣ እውነቷን ነው።
አሁን ነው እስከ 10 የተደረገው። በእኛ ጊዜ እስከ 12 ነበር የምንማረው።
እንዴ ኧረ እኔ ከሀገር ስወጣ እስከ 11 ተምሬ ነው የወጣሁት። ሮሚ ስማችንን አታጥፊ እንዴ!
ነው እንዴ?
እንዴ ኧረ በስመ አብ ወወልድ ወመንፈስ ቅዱስ። ኧረ እኔ ማርያም እስከ 11 ተምሬ ነው የወጣሁት ከሀገር። ተይ እንጂ ሮሚ።
እንደዛ ከሆነ እድሜሽ 42 ነው ማለት ነው።
አሁንም እስከ አይ አሜሪካን ሀገር እኮ አልቆየሁም ሮሚ።
ኧረ ነው።
አሁን ለመናገር አልቆየሁም። 10 ዓመት ራሱ አልቆየሁም።
እሺ እድሜሽን at least ቤታዮ 30 አስገቢው፣ 20 ላይ stuck አድርገሽ ታይ።
ወይ ሮሚ አባቴ ይሙት 30 ብሆን በኩራት 30 ነኝ እላለሁ። ግን እዛ እድሜ ላይ ስደርስ እነግርሻለሁ። መቼስ ታናናሾቼ ያዩታል ይሄንን live፣ ትቀደደ ራስ አለፊን ይላሉ። የውሸቴም ቢሆን እንለፍ ነው የሚሉኝ ሮሚ። ኧረ ቤት ታሳልፊን መንገዱን ዘግቼ።
የኔ እህት እኮ ናት። ልጇ መጣችና የማሚ birthday ነገ ይከበራል ሸራተን ትመጣላችሁ አለችን። ከዛ ወንድሜ ስንት ዓመቷ ነው ሲላት 42። እንዴ እኛ ቤት እንለፍ አላት። እኛ ቤት እንለፍ ብሎሻል ብሎ ጠየቀሽ። አሁን እኔ ቤታዮ ሙች ነው የምልሽ። እኔ 52 ዓመቴ ነው exact። እነሱም አልጨመርኩም። የእኔ ታላቅ ደግሞ በ2 ዓመት ትበልጠኛለች። ትልቋ እህቴ ደግሞ ከመጀመሪያ ሚስቱ የወለዳት አባቴ ጊዜ ሾርቅ ሚዲያ ላይ የምትታወቅ ናት። እሷ አሁን እድሜዋ 64 ነው። ግን
ታላቅሽ ናት።
የእኔ ታላቅ በ2 ዓመት ትበልጠኛለች፣ 54 ነው። ያቺ ትልቋ እህቴ ደግሞ ጉሩሜ እህቴን በ8 ዓመት ትበልጣታለች። እናቴ ስታገባ የ2 ዓመት ልጅ ነበረች። እናቴ ደግሞ ባገባች በ5 ዓመቷ ነው የወለደችው። ቆይታ ነው የወለደችው። በ8 ዓመት ብልጫ አላቸው ነው ያለችው። እና አሁን ጊዜሽ 64 ዓመቷ ነው።
64፣ okay።
አሁን ብትሞት 50 እንኳን ሲገባ አትወድ። አሁን ብትጠየቅ እሷ 50 ዓመቴ ነው የምትለው። እኔ የአራት ጊዜ ታናሿ ሆኜ እሷ 50 እያከበረች ነው የምትገኘው።
እና ሮሚ አሳልፊኝ አትያትም እንዴ ልለፍበት?
ይኸው ቆርጠው ይላኩልን፣ አሳልፉን፣ ታላላቆች አሳልፉኝ። እኔ እድሜን ስለማልደብቅ ማን የኔ እህቱ ነው አላችሁ። እድሜያችሁን የሁላችሁንም ነው የምናገረው። አሳልፉኝ።
አንዳንዴም guys እድሜ ስትቆጥሩ በትክክል ቁጠሩ፣ አትጨማለቁ። ቤታ 41 50 ይላል። አባቴ 51 አመቱ ነው። ምን ነው እግዚአብሔርን አትፈሩም? እንዲ አለ። እኔ አባቴ ይሙት ነው የምላችሁ። 30 ዓመት ስገባ በኩራት ነው የማከብረው። ምንም የሚያሳፍር ነገር የለም። ግን እኔ 30 አልደረስኩም እንዴ እና
አባትሽ 50፣ የዲቦራ እናት 40።
ውይ እኔ እኮ አሳይቼሻለሁ ሮሚ 51 አመቱን ሲያከብር ምናምን። የዲቦራን አላቅም የኔ ግን አባቴ ልደቱን ሲያከብር እጄ ላይ tattoo ተነቅሼ፣ መቼስ የውሸቴን እጄ ላይ 51 አመቱን አልነቀስም የአባቴን ዓመተ ምህረት ምናምን። እኔ እውነቱን ነው የነገርኩሽ። እሱ እንዳውም ቢጨመርለት ደስ ይለዋል ለዚህ ሀገር እንትን።
ስንት ዓመትሽ ነው?
ሮሚዬ እድሜው ይቅር፣ እኔ ብነግርሽ ክርክር ሊመጣ ነው። ባለፈውም እንዲህ ሲከራከሩ ነበር።
በቃ ይሁን ተይው ቤታዮዬ፣ እንደፈለግሽ። እኔ 28 ሞኝ 32
የት ልትሄጂ ነው ታዲያ? ኧረ 22 22፣ እህቴም 22 አልፏታል። እግዚአብሔርን ፍሩ እንጂ እናንተ ደግሞ አትጨማለቁ።
ይሁን፣ 22ም ካሉ ይሁን፣ እኛ ተቀብለናል። ቤታዮ ስለምንወድሽ እድሜሽን ሁሉ
አይ እንዳለ አንድ ሰው በብዛት መልሳችሁታል comment ላይ። Anyways ብቻ ግን ሮሚ ዋናው እኔ ጤና ልሁን እንጂ እድሜ ለእግዚአብሔር ሰጠነዋል። 50ም ሆነ 60።
እድሜ እኔ ተጠቅሜበታለሁ። የምቀንሰው አንድም እድሜ የለኝም። እኔ እድሜ በኩራት ነው የምናገረው። 52 ዓመቴ ነው። እግዚአብሔር ይመስገን በሰላም።
ሮሚዬ ግን እኮ በእኛ እድሜ ብትሆኝ ግን አትናገሪም ነበር።
ለምን? እኔ ከድሮም ጀምሬ ነው እድሜን። እኛ ቤት ልክ ሮማን መጣች ነው የሚባለው። Father እንደዚህ በ brown ነው የጻፈው። የ brown ማስታወሻ አለው። የሁላችንም እድሜ አሁን እኛ ሶስታችን በተከታታይ አራታችንም ጋንዲ ነው የተወለድነው። ከጋንዲ ስትወጪ ደግሞ የአዲስ አበባ ልጅ ሆነሽ መዋሸት አትችይም። ቀበሌ ለስኳር ብለው የወለዱበት ወር ነው ሄደው የሚያስመዘግቡ።
ኧረ no፣ እኔም ሮምዬ አርብ ዕለት ማታ ላይ ነው የተወለድኩትኝ ሆስፒታል። እኔ ሆስፒታል ነው የተወለድኩት፣ ቤት ውስጥ አልተወለድኩም ሮምዬ።
እና ጋንዲ ማለት እኮ ሆስፒታል ነው። አይ
No፣ አንቺን አይደለም፣ ኧረ አንቺን አይደለም የምልሽ፣ እኔን እየነገርኩሽ ነው። ኧረ ቤት ውስጥ አይደለም የተወለድኩት፣ አርብ ዕለት ማታ ላይ ነው የተወለድኩትኝ። አርብ ዕለት ማታ ነው የተወለድኩት። እና ግን እኔ አበሻ ሲገምት አሁን ሳስበው ወፈር ካልሽ፣ ከእድሜሽ በላይ አነጋገርሽ ከሄደ ምናምን ምናምን ማለት ነው እንትን እድሜሽን ከፍ አድርገው ነው የሚያዩትኝ እና አልፈርድባቸውም። የእውነት ለመናገር ቀጭን ሰው አንቱ ተብሎ አያረጅም ይባላል። ቀጠን ካልሽ ምናምን እድሜሽ በቃ 21፣ 22፣ 23 ነው የሚሉትኝ። ግን እድሜ ወፈር የሆነ ወፈር ካልሽ ምናምን አነጋገርሽ ምናምን አማርኛሽ ኃይለኛ ምናምን ከሆነ እድሜሽን የት ነው የሚሰቅሉትኝ? 27፣ 29፣ 30፣ 40፣ 50 ነው የሚሉትኝ። ገብቶሻል? ለዛ ነው እኔ የማልከራከረው። 100ም ብሆን 10ም ብሆን ምንም ጥቅም ልዩነት የለውም። እኔ ተረዳሁት በዛ ነው። ማርያምን ሁሉም የሚገምቱት በሰውነት በዚህ በ physical ሽ ነው። እኔ አሁን ሮሚ አሁን አንቺ 52 ብለሽ ባትነግሪኝ በእርግጠኝነት 42 43 ነው የምልሽ። ባላቅሽ ነው እውነት ለመናገር 40 ምናምን ነው ማድረግሽ እውነት ለመናገር ገብቶሻል። So ሰው ራስሽን የምትጠብቂ፣ ጤናሽን የምትጠብቂ፣ አመጋገብሽ የምትጠብቂ፣ ሰውነትሽን የምትጠብቂ ከሆንሽ ስንት ቀንጨራ ቀንጨራ የመሳሰሉ እኮ እድሜያቸው እኮ አሁን እስኪያቸው ብዙዎቹ አርቲስቶች ማለት ነው ቅጥንጥን ትንንሽ ስለሆኑ 26 27 ቢሉ ታምኛቸዋለሽ። 40 ደርሷል። አሁን መሰረት መብራቴ ኒያቲ እድሜዋ አያስታውቅም እኮ። ሌላው ሌላ ነጭ ቢገምታት ማለት ነው 27፣ 28፣ 30 ነው የሚላትኝ። እድሜዋን ግን አስቢ መሰረት መብራቴ ሀበሻ ነው 40 50 እያደረገ የሚገምትሽ እንጂ በነጮች ጋር ልጅ አድርገው ነው የሚያዩሽ።
አዎ፣ እኔ ነጮቹ በጣም
እኔ ነጮቹ እግዚአብሔር እንደዛ ነው የሚያዩኝ፣ እንደ ልጅ ነው የሚያዩት ነጮቹ ማለት ነው። 23 ነሽ 24 እንደዛ ነው የሚገምቷችሁ። ሀበሻ ሲሆን 50 30 I don't know ለምን እኔ 50 ሆኜ እሷ ለምን 20 ሆነች ወይ አለ አይደለ የሆነ እንዴት ነው ለምን እሷ ከኔ እድሜ በታች ሆነች ብሎ የሆነ እልህ ይዛቸዋል። ይቀኑ ይሁን አላውቅም። ያቺ ሴትም እኮ ሮማን የደረሰችበት እድሜ ትደርሳለች እኮ፣ በዛው እድሜዋ 21 ሆኖ አይቀርም፣ 52 ትደርሳለች። ግን ለምን እኔ 21 ለምን እኔ 30 ሆኜ እሷ 25 ሆነች? በቃ ይሆን አለ አይደለ እልህ ይዛቸዋል። እኔ እንደዛ ነው የሚታየኝ ሀበሾች።
ጓደኞችሽ እልህ ያዛቸው። የዲቦራ እናት እኔን የታውቀውኝ ነው እድሜ ትበልጣ እድሜ እኔ አንሳታለሁ ብሎ 40 ከእሷ ጋር የተማረ ልጅ guest ላይ መጥቶ ሮማን ዲቦራ ከኔ ጋር ነው አብራ የተማረችው አንድ ክፍል፣ እኔ 30 ዓመቴ ነው አለ። 30 ናት። Okay እኔ ምን አገባኝ ከእድሜው አልኩት። ወዛኑ ቀን በ10 ደቂቃ ልዩነት እናትየው ገብተው 40 ዓመቴ ነው አሉ። በ10 ዓመታቸው ነው አርግዘው የወለዷት። እናትን የሚያክል ነገር ሚዲያ ላይ አምጥተው ለምንድን ነው የሚያስዋሹት?
የሮማን ኧረ አንቆ የነበረ ኧረ ተይ አታነካኪኝ። እኔ እንጃ።
ከእኔ የሚያንሱ ከሆነ ቁምጣና tight ገዝታላቸው game ይጫወቱ ይምጡና። ለምንድን ነው የሚዋሹት እዚህ ሚዲያ ላይ?
ተይ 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 ተይ።
የምሬን ነው። Tight ና ቁምጣ እኔ ልክላቸዋለሁ። ቲክቶክ ይከፈትላቸውና game ይጫወቱ። ለምንድን ነው የሚዋሹት እየመጡ የሚበጠረቁ?
ምናልባት እንዴት ሮሚ 40 ሊሆኑ እኮ ይችላሉ። እንዲ አሁን እኔ ማዘሬ ከአባቴ እድሜ በጣም ነው አይደለማ ሮሚ፣ እውነት ለመናገር እንዴ አሁን ለምሳሌ አባቴ አሁን ከእናቴ ታላቅ ነው። 30 ምናምን አመቷ ነው ማዘሬ ማለት ነው። አባቴ 52 አመቱ ነው። በ10 አመት ምናምን ብቻ በዛ በላይ በጣም ነው የሚበልጣት ማዘሬ። እግዚአብሔርን ነው የምልሽ ሮሚ።
እናትሽ 30 ከሆኑ አንቺን በስንት
30 አይደለም የምልሽ፣ 30 አይደለም፣ 30 ውስጥ ናት። 39 ምናምን ናት። ገብቶሻል አይደል? 39 ምናምን 40 እንደዛ ነው የምትሆነው። ግን አባቴ ግን እድሜው ትልቅ ነው። 52 አመቱ ነው። ታላቋ ነው የ10 ዓመት ምናምን ማለት ነው። እንደዛ ነው የሚባለው። Like ርቀታቸው እንደዛ ነው የሚሆነው። So ያ ማለት ግን እኮ ሮሚ የአንቺ እድሜ አንሳል ወይ ምናምን አይደለም። Like እድሜዋ አሁን እኔ ዲቦራን ስገምት ምናልባት 27 ትሆናለች።
ኧረ በእናትሽ ውሃ አጠገቤ የለም።
እሺ ስንት ዓመቷ? እኔ እኮ አበሻ እኮ ከባድ ነው ከእድሜ ጋር።
አብሯት የተማረ ልጅ መጥቶ
ሮሚ 35 my ass። በ35 ዓመት እኔ እንደዚህ ከሆንኩኝ ራስሽን እዘኝ።
ቤታዮ እንደፈለግሽ በይ። እኔ የእያንዳንዱ የደረሰኝ ሙሙ ሳይ እድሜያቸው ሙሙ ያስታውቃል። የዲቦራ ሙሟ እንኳን 40 አስቆጥሯል። እንኳን እድሜዋ ወደዛ ሄዳ
የሮሚ ይቅርታ፣ ቆይ ሮሚዬ ይቅርታ ጠይቀሽ ሙሙ አልታየም አላልሽም? እንዲያውም ደግሞ ወደኋላ
እየሰደበ አለ አለ። የዛን ቀን ስታለቅስ ነው ያሸሁት። አለ አይቼዋለሁ። አውቄ ነው እዛ ስታለቅስ እናትየው ሲመጡ እንትን ያልኩት አለ። የዲቦራ ሙሙ ራሱ 40 ዓመቱ ነው ሲደበደብ። ምን አባቷ ተዋሻለች? እድሜዋ ትንሽ ነው። ልቡሽቡሽዬ ናት። ሂጂ እባክሽ።
ኧረ እኔ እድሜዋ ትንሽ ነው አላልኩም። ወይ 27 ወይ 28 ሆናለች ነው እኮ ያልኩት።
ኧረ በእናትሽ 30 እንድፈሩ ችግር የለም እንዴ 20 ላይ stuck አረጋችሁ።
አይደለም ሮሚ ስሚ፣ እኔ እኮ የምገምተውን ያልኩሽ። አንቺ ደግሞ የራስሽ ግምት አለሽ እንዴ? አንቺ ስንት ትሆናለች ብለሽ ታስቢያለሽ በራስሽ ግምት?
ግጥም አርጋ 30 ምናምን ግጥም አርጋ እናትየው
ቁርጡን ንገሪ፣ ቁርጡን ተናገሪ። ቁርጥ አርገሽ 30 ወይ 30 ነው።
እናትየው 70 ዲቦራ 37 እና 40፣ ኧረ 40 እንዴ እንትን ሙሟ ተሸብሽቧል። 40 እንዴ ወደ ላይ ደግሞ ይደልሉ ስም ይደልሉ እናትየው
ሮሚ ኧረ በመድኃኒዓለም።
የልጃቸውን
እኔ በቃ በራሴ እንትን በራሴ እድሜዎች ስለምገምት ነው ሰዎችን የማየው። እመቤቴን እግዚአብሔርን 27 ዓመቷ ነበር የሚመስለኝ ወይ 28፣ እግዚአብሔርን እንደዛ ነው የምገምታት የነበረው። Wow ከባድ ነው ግን ለሀበሻ መገመት።
እዛ እየሄዱ አሁን የሚምሉት ሁሉ የዲቦራን ሙሙ ይንሳኝ እያሉ እየማሉ እኔ ጋር እየመጡ ያጣሉኛል። እኔ ይቅርታ ጠይቂያታለሁ። ከዚህ በኋላ ለሚፈጠረው
አይ ሮሚ ተይ፣ የምሙንም አይዘጋ ተያት በእናትሽ በቃ።
እንዴ እየማሉ እኮ ነው ሰው የዲቦራን ሙሙ ይንሳኝ እያለ የሚምል ልጅ አለ live ላይ። ምን ላድርገው ነው እንዴ?
እኔ ግን አንቺ እኔ በቃ እኔ ወይ ግምት አላውቅም ወይ ደግሞ እንደ ራሴ እያየው ነው ሰውን እግዚአብሔርን የምገምተው። No እኔ እኮ 37 ሆናለች፣ 37 ናት ምናምን አልኩ። እኔ ግምቴ ነው። እኔ አባቴ እናቴን እንደሚበልጣት በእድሜ አውቃለሁኝ። በእድሜ እንደሚበልጣት በደንብ ነው የማውቀው።
ግን ያ ማለት ግን ሁሉ ሰው አንድ አይነት እድሜው ማለት አይደለም። እኔ እንዴት እንደገመትኳት አላውቅም። በቃ እኔ 27 28 እንግዲህ የሮሚ ደግሞ አገማመት አለ። እኔ ደግሞ አሁን ሮሚን ብገምታት ባላቃት እግዚአብሔርን 40 41 ምናምን ነው ብዬ የምገምታት ሮሚን ራሷን ከምትጠብቀው አንጻር፣ ሰውነቷን ከምትጠብቀው አንጻር። ችግር የለውም ልሁን እኔ 35 ብሆንም still አልኩ ካንተ አባትህን እናትህን አለያይቼ አባትህን እቀማሃለሁ። አባትን በእንጀራ እናት እንድታድግ ነው ማረግክ። እኔ እንጀራ እናት ሆኜ አባትህን አግብቼ እየደበደብኩ አሳድግሃለሁ። ግርም እኮ ነው የሚለኝ ክርስቶስን 32 ብለው ሲምሉ። ችግር የለውም እኮ እኔ እድሜ 32ም ሆነ 31ም ሆነ ግን እኔ እኮ አደባባይ እኮ ቤተሰቦች ያዩኛል። ያጎት ልጅ አለ፣ ያክስት ልጅ አለ የሚከተሉኝ follow የሚያደርጉኝ። 35 32 ስትሉ እንደው shame አይዛችሁም? እንደው shame የሚባል አልፈጠረባችሁም? በስመ አብ ወወልድ ወመንፈስ ቅዱስ። እንደ አበሻ በቃ የሆነ ቅናተኛ ምቀኛ የለም። እናንተ በቃ 35 እስክልሆናችሁ ከኛ እኩል ያ ሰው 35 ዓመት መሆን አለበት፣ ከኛ በታች መሆን የለበትም። በቃ በኢየሱስ ክርስቶስ ስም የእናንተስ ይለያል። እመቤቴ እኔ ይለያል። ሮሚ እግዚአብሔር ለዚህ ነው አየሽ፣ እኔ መናገር የማልፈልገው ለዚህ ነው። በቃ ግግም ስግጥ ብለው ነው የሰው እድሜ የሚከራከሩት። Like እናንተ ታከሙ፣ ጭንቅላታችሁ ታሟል። Anyways እና ሮሚ ልደቴን በብርቱካን እያከበርኩ ነው እያልሽ ነው። ሄደች እንዴ? በቃ እኔን ስልኳን ከያዘች አታወራን። ወይዘሮ ሮማን።
አለው።
እሺ፣ እድሜ ልታጣራ ነው የእንትናን እናት አታደርገውም አይባል።
ማራናታዬ thank you። Top gifter ኦች እንደው ቃላት የለኝም። ማርዳዬ የኔ ውድ።
ኧረ አልናገርም። እንደፈለገ ይበሉ፣ 44 ይበሉ፣ 50 ይበሉ፣ 30 ይበሉ። እኔ እድሜን አውቀዋለሁ። እብድ አይደለሁም። አንቺ ባለጌ ነሽ፣ በጣም ባለጌ ነኝ አይደል? በዜሮ follow መተክ 00 ባለጌ እዛው ተቀመጠ።
አንቺ የሆነ ልጅ ቤታየው ታረቂኝ እያለ ደማም ነው ደማሙ የሚባል።